አባቱ የጠፉበት ይህ ሙሉጌታ አብተው የተባለ ግለሰብ ከሚኖርበት ኤርትራ አባቱን ፍለጋ እናቱ የሰጡትን የአባቱን መታወቂያና የቤተሰብ ፎቶ በመያዝ ወደ ኢትዮጵያ መጣ። ከዓመታት ፍለጋ በኋላም እጁ ላይ ያለውን ማስረጃ ይዞ ወደ ቀይ መስቀል ማህበር ያመራል። በዚህም ከተለያዩ ከ16 ዓመታት በኋላ ባለፈው ዓመት አባቱን ሊያገኛቸው ችሏል።
እናተይ በታናሽ ልጅ ከለኹ መተች፣ በደንብ አይለቃትም እናተይ። በቃ ኒውሮ ስደት በጣም ከዛ በኋላ ሁሉ ሰው እንደሚሄድ ወደ ኢትዮጵያ ምናምን ስለማወቁ በዛ በፍለጋ በፍለጋ ያልኩ መግኘት አለን ኢለ በመንግስት ያሳሊጠ በቀይ መስቀል ሁሉ ነገር ጠራርሸኻ ወደ አዲስ አበባ ገባሁ። በጣም ደስ ብሎኝ በጣም ምን ልበል፣ አንደኛ እድሜ ለመክበር አለብን እያልኩ ነው። በጣም ደስታ ተሰማና።
የኢትዮጵያ ቀይ መስቀል ማህበር ልክ እንደ ሙሉጌታ ሁሉ የተጠፋፉ ቤተሰቦችን የማገናኘት፣ የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎችን ጨምሮ የተለያዩ ችግሮች ሲገጥሙ ቀድሞ በመድረስ ድጋፍ ይሰጣል። እነዚህን ተግባራት ሲያከናውን ግን ከምንም በላይ ቅድሚያ ለሰብአዊነት በመስጠት መሆኑን ነው የሚነገረው።
በራዕይ ደረጃ ይዞ የሚንቀሳቀሰው ግንባር ቀደም ለአደጋ ተጋላጭ የሚደርስ ተቋም ሆኖ ማየትን ነው እና ከአደጋ ጋር የሚገናኙ ስራዎችን ነው። አንደኛ የአደጋ መከላከል ስራዎችን ያከናውናል። ሁለተኛ የአደጋ ስጋትን በመቀነስ ዘርፍ ይንቀሳቀሳል። ለአደጋ ሰለባዎች ደግሞ የተለያዩ ሰብአዊ ድጋፎችን ያደርጋል።
ማህበሩ ከዚህም ባለፈ የአምቡላንስ አገልግሎት፣ የመጀመሪያ ደረጃ የሕክምና ስልጠና መስጠትና በሌሎች ማህበራዊ አገልግሎቶች ላይ ይሳተፋል። ማህበሩ አብዛኛውን ተግባር የሚያከናውነውም በበጎ ፈቃደኞች ነው። የዛሬ 25 ዓመታት ገደማ በሀገሪቱ ድርቅና ሌሎች ችግሮች በተከሰቱበት ወቅት ከስራ ባልደረቦቻቸው ጋር በመሆን ለተጎዱ ወገኖች ለመድረስ ቀይ መስቀል እንደተቀላቀሉ የሚናገሩት አርቲስት ፋንቱ ማንዶዬ ከዛን ጊዜ ጀምሮ በተለያዩ የበጎ አድራጎት ስራዎች ላይ ለመሳተፍ እንዳነሳሳቸው ይናገራሉ።
በሀገራችን ውስጥ እንዲህ አይነት ድርቅ ገብቷልና ይህን እንዴት አድርገን እንርዳስ ሲባል ሳጥን ተሸክመን በየሱቁ እየዞር ለተራቡ ወገኖቻችን ብለን ልመና ጀመር። ከዛ በኋላ ያው የቀይ መስቀልን ስራ እንዴት እንደሆነ እዚሁ ቀይ መስቀል እየመጣን የቦርድ አባል፣ የአዲስ አበባ ቀይ መስቀል ቦርድ አባል ሆንኩ። ሰው በሰው በመሆኑ ብቻ መረዳት አለበት ብሎ የሚያምን ድርጅት ስለሆነ በጣም መደገፍ የሚገባው ድርጅት ነው ብዬ ነው እዛ ውስጥ ይህን ያህል ዓመት በአቅሜ የቻልኩትን ያህል እየሰራሁ ያለሁት።
በሀገሪቱ ከተቋቋመ 84ኛ ዓመቱን የያዘው የኢትዮጵያ ቀይ መስቀል ማህበር በቀጣይ ለአደጋ ተጋላጭ የሆኑ የህብረተሰብ ክፍሎችን ከችግር ለመታደግ የሚያስችል አሰራር እያዘጋጀ መሆኑንም ገልጿል።
ይህን ጉዳይ እንግዲህ በስፋት ልንመለከተው ነው። ያው ሀገራዊ ጉዳይ እንደመሆኑ መጠን በተለይ ደግሞ አሁን ኢትዮጵያ ካለችበት ሁኔታም ጋር በተገናኘ እንግዲህ የቀይ መስቀልን ድጋፍ የሚፈልጉ ወይም የሚሹ አካባቢዎች ሰፊ ናቸው። እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ዶክተር መሸሻ ሸዋረጋ ይባላሉ። በኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ናቸው። ጤና ይስጥልን ዶክተር።
ጤና ይስጥልኝ።
እንኳን ደህና መጡ።
ስለ ጊዜዎት እናመሰግናለን።
እኔም እጅግ በጣም አመሰግናለሁ ስለሰጣችሁን እድል።
አዎ፣ እንግዲህ አንደኛው በተለያየ አጋጣሚ በተፈጥሮም በሰው ሰራሽም ምክንያት የተፈናቀሉ ዜጎችን መልሶ ማቋቋምና ወደ ቀያቸው መመለስ አንደኛው ዓላማችሁ ተደርጎ የሚቆጠር ነው እንግዲህ ሲቋቋም ጀምሮና እንደዚህ ያሉ ችግሮችን የድጋፉ አይነትና መጠን ችግሮችን ለመቅረፍስ እንደምን ነው የሚገለጸው?
መልካም።
ከዚህ ብንነሳ።
ትክክል ነው። የኢትዮጵያ ቀይ መስቀል ማህበር ከተቋቋመ ጀምሮ በርካታ ዘርፈ ብዙ ድጋፎችን ሲያደርግ ቆይቷል። አሁንም በሀገራችን ውስጥ ከ3 ሚሊዮን ሕዝብ በላይ በተለያዩ ምክንያቶች ከቤት ከቀያቸው መፈናቀላቸው የሚታወቅ ነው። ይህን ችግር ተከትሎ ከሀገር ውስጥ ከውጭ የተለያዩ ድጋፎችን በማሰባሰብ በርካታ ወገኖቻችንን በአመት ወደ 1 ሚሊዮን አካባቢ የሚጠጉ ወገኖቻችንን የምግብ፣ ምግብ ነክ ያልሆኑ የተለያዩ ድጋፎችን፣ መጠለያ፣ እንደዚሁም የሕክምና ድጋፍ በማድረግ በሀገሪቱ ችግር በተከሰተባቸው አካባቢዎች ከፍተኛ ድጋፍ እያደረገ ይገኛል። ባለፉት 3 እና 4 ወራቶች ውስጥ በደቡብ ክልል በጌዲዮ ዞን ከ950 ሺህ በላይ የሚሆኑ ሰዎች ከጉጂ አካባቢ ተፈናቅለው እንደሚገኙ ይታወቃል። ለነሱ ከፍተኛ ድጋፍ አድርገናል። በተለይ የሰጠናቸው ድጋፍ ቀይ መስቀል እንደሚታወቀው ከ5,000 በላይ የሚሆኑ የቀይ መስቀል ኮሚቴዎች በእያንዳንዱ የሀገራችን ክልሎች፣ አካባቢዎች አሉት። እነዚህም በመጠቀም የመጀመሪያ ግብረ መልስ መስጠት የቻለ ተቋም ነው ማለት ይቻላል። በተመሳሳይ በደቡብ ክልል በባስኬቶ አካባቢም ባጋጠመው ችግር፣ በምዕራብ ጎንደር ላይ አርማጭሆ፣ በአሁኑ አጠራር የማዕከለኛ ጎንደር አካባቢም በትክል ድንጋይ፣ በአይንምባ እንደዚሁም እስከ መተማ ዮሐንስ ድረስ በርካታ ወገኖቻችን ድጋፍ እንዲያገኙ አድርጓል። የአለፈው ሳምንት እንደሚታወቀው በቤኒሻንጉል ክልል በመተከል ዞን እንደዚሁ ተመሳሳይ የሆነ በርካታ ወገኖቻችንን ለመፈናቀል ችግር የዳረገ ክስተት መከሰቱ ይታወቃል። እዛም አካባቢ ተመሳሳይ ድጋፍ አድርገናል። እንግዲህ በአጠቃላይ በእነዚህ 3ና 4 ወራት እንኳን ከ40 ሚሊዮን ኢትዮጵያ ብር በላይ ከተለያዩ ምንጮች በማሰባሰብ ከፍተኛ ድጋፍ አድርገናል ማለት ይቻላል።
መልካም። ምናልባት ድጋፍ ሲባል ግን ያው ጥቅል እንዳይሆንብን እስቲ በማህበራችሁ ምን አይነት ድጋፎች ናቸው የተደረጉ ያሉት? ከዛ ባለፈ ደግሞ እንደሚታወቀው አሁን ላይ መፈናቀሎች የተለያዩ አካባቢዎች ላይ ይስተዋላሉና ወደ ቀዬ የመመለስ ሂደቶች ይስተዋላሉ በአንዳንድ አካባቢዎች ላይ። ከዚህ አንጻርስ የእናንተ ድጋፍ እስከምን ድረስ ነው?
መልካም፣ እንግዲህ ቅድም በሰጠሁት ምላሽ ላይ ለመጠቋቆም ሞክሬያለሁኝ። ድጋፉ እንደ ሁኔታው ተጨባጭ ሁኔታ የሚታይ ነው። ማለትም እኛ በአሰራር ደረጃ የፍላጎት ዳሰሳ እናደርጋለን። በእንግሊዝኛ needs assessment የምንለው እሱ ይከናወናል። ሁለተኛ እዛ አካባቢ ከኛ ቀደም ብሎ እየተደረጉ ያሉ ድጋፎች ካሉ አላስፈላጊ የሆኑ ድግግሞሽና የሀብት ብክነት እንዳያጋጥም ይህንንም ግምት ውስጥ ባስገባ መልክ ፍላጎት ምን እንደሆነ ይለያል። በዛው መሰረት ፍላጎቱ ለምሳሌ የመጠለያ ሊሆን ይችላል፣ ድንኳኖች ማድረግ፣ የተለያዩ ህብረተሰቡ ለተለያዩ ጉዳቶች እንዳይጋለጥ የትርግና ስራዎች እንሰራለን። ሌላው የውሃ አቅርቦት ሊሆን ይችላል። ውሃ እጅግ በጣም መሰረታዊ ጉዳይ ነው። አልሚ ምግቦች ሊሆኑ ይችላሉ። ወተት ሊሆን ይችላል። ምክንያቱም አንዳንድ ጊዜም የሚጠቡ ህጻናቶች ለዚህ ችግር የሚዳረጉበት ሁኔታ ይፈጠራል። የጤንነት አገልግሎት ድጋፎች ሊሆኑ ይችላሉ። እንደዚሁም ደግሞ የምግብ ድጋፍ ሊሆን ይችላል። እንግዲህ እንደ ዳሰሳው ባሳየው በጠቆመው መልክ እና አግባብ እነዚህንና እነዚህን የመሳሰሉ ድጋፎችን እናደርጋለን ማለት ነው።
አንደኛው መገለጫው እንግዲህ የቀይ መስቀል ራሱ የተግባራቱ ሌላኛው መገለጫው አስከፊ ወቅቶች የሚፈጥሯቸውን ተጽዕኖ መቋቋምና ዘላቂ የሆነ መፍትሄዎችን ማበጀት ነው። ከዚህ አኳያ በጣም አስቸጋሪ የማፈናቀል ወይ ደግሞ አስቸጋሪ ሰብአዊ የሆነ ድጋፍ የሚያስፈልጋቸውን ግለሰቦች የምትደርሱበት መንገድ እንዴት ነው የሚገለጸው?
ምናልባት ይሄኛውን ጥያቄ ከመመለስ በፊት ቅድም አንስታ የነበረችው address ያልተደረገ ነገር አለ። ይሄ እንግዲህ በአጠቃላይ አሁን የሚታየው መፈናቀል ምክንያቱ ምንም ሆነ ምንም መቆም አለበት። እነዚህ ሰዎች በአሁኑ ሰዓት ተፈናቅለው የሚገኙት ወገኖቻችን ናቸው። ከሌላ ቦታ የመጡ ባዕዳን አይደሉም። በራሳቸው ምድር በራሳቸው ሀገር ላይ ነው ለዚህ አይነት ድጋፍ ችግር እየተጋለጡ ያሉት። ስለዚህ የብሔራዊ ማህበራችን በመንግስት በኩል በአሁኑ ሰዓት እየተወሰደ ያለ በተለያዩ ምክንያት የተፈናቀሉ ወገኖች ቀዬ መንደራቸው እንዲመለሱ ለማድረግ ስራዎች ጀምረዋል። አሁን ባለን መረጃ በጌዲዮ አካባቢ እንቅስቃሴዎች አሉ። አንዳንድ እጥረቶችን ቢኖሩ ቀይ መስቀል ይህንን መልሶ ማቋቋም የመደገፍ፣ በተቻለ አቅም የምርት ሂደት ውስጥ ገብተው ራሳቸውን በዘለቄታ መቋቋም መደገፍ በሚችሉበት ሁኔታ ላይ እንዲገኙ ለዓለም አቀፍ ፌዴሬሽን ጽሕፈት ቤት በኢትዮጵያ ወደ 110 ሚሊዮን የኢትዮጵያ ብር የሚያወጣ ድጋፍ ጠይቋል። ይሄ ብቻ ሳይሆን በስዊስ ፍራንክ ወደ 19 ሚሊዮን አካባቢ የሚሆን ተመሳሳይ የሆነ proposal አቅርበን ዓለም አቀፍ ድጋፍ በአሁኑ ሰዓት እያሰባሰብን እንገኛለን። ይህን እንግዲህ ከውጭም በሀገር ውስጥም ተመሳሳይ የሆኑ ጥረቶች እየተደረጉ ይገኛሉ። እነዚህም በሙሉ ይዘን የመልሶ ማቋቋም ስራውን እንጀምራለን ማለት ነው። ይህንን በዚህ አይነት መልክ ማስቀመጥ የሚቻል ይመስለኛል። እንግዲህ እንደሚታወቀው ድጋፉ እንደ ተጨባጭ ሁኔታው የሚወሰን ነው። በድጋፉ የተለያዩ ጉዳቶች ሊሆኑ ይችላሉ። ድርቅ ሊሆን ይችላል። አሁን በሀገራችን ውስጥ እንግዲህ እንደምታውቁት ወደ 8.6 ሚሊዮን ሕዝብ የተለያዩ ድጋፎችን ይፈልጋል። የመጀመሪያው በቅደም ተከተል ብናስቀምጥ፣ በ priority ብናስቀምጥ ወደ 8 ሚሊዮን ሕዝብ በላይ የሚሆነው የምግብ የአስቸኳይ ጊዜ ምግብ እርዳታ ድጋፍ ይፈልጋል። እንግዲህ ቀይ መስቀል የመጀመሪያ priority አድርጎ የሚያስቀምጠው ይሄንን። በሁለተኛ ደረጃ የሚቀመጠው የአልሚ ምግብ ድጋፍ ወደ 5.6 ሚሊዮን የሚሆኑ ዜጎቻችን የተለያዩ የአልሚ ምግብ በተለይ በተለይ አጥቢ እናቶች፣ ነፍሰ ጡር እናቶች፣ ህጻናት ይህንን ድጋፍ ይፈልጋሉ። በሶስተኛ ደረጃ ቅድም ያነሳነው በመፈናቀል ምክንያት የተለያዩ ጉዳትና ችግር ያጋጠማቸው ወገኖች ናቸው። እነሱን መደገፍ መርዳት በሶስተኛ ደረጃ የሚቀመጥ የድጋፍ አይነት ነው። በአራተኛ ደረጃ ደግሞ የተለያዩ የጤና ድጋፎች ናቸው። Health emergency የምንለው ነው። እሱም በእቅድ ውስጥ አስቀምጠን አዘጋጅተን እነዚህንና እነዚህን የመሳሰሉ ድጋፎችን በመስጠት ላይ እንገኛለን።
በአስቸኳይ የምትደርሱባቸው አካባቢዎች መረጃውን የምትሰበስቡበት መንገድስ እንዴት ነው የሚገለጸው? አንዳንድ ጊዜ የመዘግየት ነገር ይስተዋላል ሲባል እንሰማለን። በተለይ መፈናቀል በሚመጡባቸው አካባቢዎች ላይ እና ጥናት ይደረጋል ምናምን ሲባል በመሀል ደግሞ ችግረኛ ማህበረሰብ ሊኖር ይችላል። ሰው ከአካባቢው ተፈናቀለ ማለት ብዙ ነገር ነው የሚዛባው ባንዴ እና እነዚህ ያሉ ነገሮችን በፍጥነት በመድረስ በኩል ልኬታው እስከምን ድረስ ነው?
ይሄ ራሱን የቻለ አሰራር አለው። በቀይ መስቀልም በሌሎቹም ሰብአዊ ድርጅቶች ማክሲመም በ72 ሰዓታት ውስጥ ፍላጎት ተለይቶ እንቅስቃሴ መጀመር አለበት። የቀይ መስቀል ከሌሎቹ ተቋማቶች በተለየ መንገድ ተቋማዊ comparative advantage ኡ ቅድም ያነሳሁት እስከ ታች ድረስ፣ እስከ grassroot ድረስ እነዚህ የቀበሌ አደረጃጀቶች መኖራቸው ነው። በሀገራችን ውስጥ ወደ 11 በ11 ክልሎች የቅርንጫፍ መስሪያ ቤት አለን። ወደ 33 የሚሆኑ የዞን ጽህፈት ቤቶች አሉን። ከ80 በላይ የሚሆኑ የወረዳ ጽህፈት ቤት አለን። ከ5,000 በላይ የሚሆኑ የቀይ መስቀል ኮሚቴዎች አሉን። ስለዚህ information ለማግኘት በእኛ አሰራር ከፍተኛ ችግር አለ ማለት አይቻልም። እንግዲህ ዋናው ትልቁ ተግዳሮት የሚሆነው እንደምታውቁት ድጋፍ፣ ሰብአዊ ድጋፍ መስጠት ገንዘብ ይጠይቃል፣ ንዋይ ይጠይቃል። እንደዚሁ በቀላሉ የሚደረግ ነገር አይደለም። የገንዘብ ውስንነቶች ይኖራሉ። እንደምታውቁት ከጊዜ ወደ ጊዜ በሀገራችን ውስጥ የሰብአዊ ፍላጎቱ እየጨመረ መጥቷል። መጨመር ብቻ ሳይሆን ውድ እየሆነ መጥቷል። በአመት ከ1.3 ቢሊዮን የአሜሪካን ዶላር በላይ የሚፈለግበት ሁኔታ ባለበት ሀገር ውስጥ እና የተለያዩ ዓለም አቀፍ አጀንዳዎችም ከዚህ ጋር ተገዳዳሪ እየሆኑ ማስቸገራቸው አይቀርም። ስለዚህ የሀብት እጥረት ካልሆነ በስተቀረ በቀይ መስቀል በኩል ይሄ ነው የሚባል ዳተኝነት የለም። በተቻለ አቅም ተገቢውን ምላሽ ለመስጠት፣ ሌላው ቢቀር ህዝቡ እርስ በራሱ መደጋገፍ የሚችልበትን ሁኔታ መፍጠር በአሰራር ደረጃ የምንከተለው ነው ማለት ነው። እንደዚህ እያደረግን ነው የምንሰራው።
አዎ፣ ምናልባት ማህበሩ እንግዲህ በዋናነት የሚያተኩርባቸው ነገሮች ችግሮች ላይ ነው በብዛት እንደምንመለከተው ማለት ነው።
ግሩም ሀሳብ ነው።
ያው ችግር ባለባቸው አካባቢዎች ላይ ላሉ ማህበረሰብ ክፍሎች ድጋፍ ማድረግ ላይ ትኩረት ያደርጋል እና ከዚህ አንጻር ደግሞ እስቲ በማህበሩስ በኩል እንደ ችግር የሚነሳ ወይም ደግሞ መስራት በምንችለው ልክ እንዳንሰራ እነዚህ ነገሮች እንቅፋት ሆነውብናል የምትሏቸው ነገሮች አሉ?
እንግዲህ እውነት ለመናገር ቀይ መስቀል እያደረገ ያለው ድጋፍ እንግዲህ ከሰብአዊ ፍላጎቱ አንጻር ሲነጻጸር እጅግ በጣም አነስተኛ ነው የምንለው ነገር ባይሆንም ከዚህ የበለጠ መሻሻል አለበት ተብሎ መታየት ያለበት ይመስለናል። እንግዲህ በአመት እስከ 500 ሚሊዮን የኢትዮጵያ ብር አካባቢ ነው የምናንቀሳቅሰው። ይህንን ወደ 19 ሚሊዮን የአሜሪካን ዶላር አካባቢ ነው። እንግዲህ የሰብአዊ ፍላጎቱ ምንም እንኳን ቀይ መስቀል ብቻውን ሁሉንም ችግሮች የማቃለል አቅሙም እንደሌለው የሚታወቅ ቢሆንም 19 ሚሊዮን ከ1.3 ቢሊዮን የአሜሪካን ዶላር ጋር ሲነጻጸር እዚህ ግባ የሚባል አይደለም። ስለዚህ ዋነኛውና ትልቁ ተግዳሮት የሀብት ጉዳይ፣ ገንዘብ የማሰባሰቡ ጉዳይ አንደኛ በዓለም አቀፍ ደረጃ ችግሮች እየተበራከቱ መጥተዋል። ሀገራቶች የተለያዩ የአጀንዳ ለውጦች እያደረጉ ይገኛሉ። በአሁኑ ሰዓት በየመን ውስጥ ችግር አለ፣ ሊቢያ ውስጥ ችግር አለ። እንደዚሁም ደግሞ ከስደት ጋር የተያያዙ በርካታ ችግሮች አሉ። እነዚህ ሁሉ በረጂ ሀገሮች አካባቢ ያለው እስካሁን ድረስ ሲመጣ የነበረው ገንዘብ ላይ የመቀነስ አዝማሚያዎች፣ ዶነሮችም የመሰላቸት አዝማሚያዎች እያሳዩ መጥተዋል። ስለዚህ በአብዛኛው ከሀገራችን ገንዘብ የማመንጨት ሁኔታ ወቅቱ የሚጠይቀው አስገዳጅ ሁኔታ እንደሆነ እየወሰድን እንገኛለን። ለዚህም አስፈላጊውን ስራ እየሰራን ያለ ነው። ስለዚህ ከችግር አንጻር ዋነኛውና ትልቁ ችግር በውጭ በኩል ያሉ ችግር የሀብት ማሰባሰቡ ጉዳይ እንደ ዋነኛ ነገር ሊወሰድ ይገባል። ምክንያቱም አለ ገንዘብ የሚሰራ ስራ የለም። እስካሁን ድረስ ወደ ውስጥ ያደረግነው ጥረትም ይሄ ነው የሚባል አይደለም። በአሁኑ ሰዓት ግን ይሄን ነገር ለመለወጥ ከፍተኛ ስራ እየሰራን እንገኛለን። ሌላው እንግዲህ በውስጥ ማየት ያለብን የአባል ቁጥራችን 5.4 ሚሊዮን አካባቢ ነው በአሁኑ ሰዓት። የበጎ ፈቃደኞቻችንን ብንመለከት ወደ 40,000 አካባቢ ነው። ኢትዮጵያ ውስጥ ካለው potential አንጻር ሲታይ አጠቃላይ የሕዝባችንን ቁጥር ስንመለከት ሌላው ቀርቶ እንኳን በትምህርት ቤት ውስጥ በአሁኑ ሰዓት ያለ ወጣት ብናይ ከ28 ሚሊዮን በላይ potential እድል ያለበት ነው። ስለዚህ ይህንን ያለመጠቀም እንደ አንድ ችግር ሊታይ ይችላል። ይህንን ለመለወጥ እየሰራ እንገኛለን።
መልካም። ያው የበጎ ፈቃድ አገልግሎቱ ማህበራዊ አገልግሎት እንደመሆኑ መጠን በሰፊው እንቅስቃሴ መደረግ አለበት። ረጂ ድርጅቶች የሀገር ውስጥና የውጭ ሀገር መንግስታትም ሳይቀር ከእናንተ ጋር መሰለፍ አለባቸው። ሰብአዊ እርዳታ የሚያስፈልጋቸው ማህበረሰብ በሚሊዮን የሚቆጠሩ እንደመሆናቸው መጠን ሀሳቡ ተራማጅና ሰፊ ነው። ለዛሬው ግን እዚህ ላይ ቢበቃን መልካም ነው።
እኔ በጣም አመሰግናለሁ ስለሰጣችሁን እድል።
መልካም፣
እግዚአብሔር ይስጥልን።
አመሰግናለን። እንገናኛለን በድጋሚ።